አሁን እኔ አንድ የሚያስፈራኝ ነገር በጣም በቅርብ ዓመታት ኢትዮ ጃዝ የሚባለው ነገር ቀርቶ የአውሮፓ ሙዚቃ የሚሆን ይመስለኛል። ምክንያቱም ከ30 ከ40 በላይ የአውሮፓ ባንዶች ኢትዮ ጃዝን ይጫወታሉ።
ከጊዜው ጋር ነው መራመድ ያለብሽ። አለበዛ ያልፍብሽና መስራት ታቆሚያለሽ።
ጤና ይስጥልኝ።
እንዴት አሉ?
እንዴት ነህ? ደህና ነህ?
አለን። እንዴት ናችሁ? 20:30 ተጀምሯል።
አዎ፣ 20:30ችን ተጀምሯል። ዛሬ እንግዲህ የመውሊድ በዓል ነው። ለመላው የእስልምና እምነት ተከታዮች እንኳን ለነብዩ ልደት ወይም ደግሞ ለመውሊድ በዓል በሰላም አደረሳችሁ ለማለት እንወዳለን።
አዎ፣ እንግዲህ ያው እንደተለመደው ቅዳሜ ነው፣ የወጣት ፕሮግራም ነው። ፈታ ነው፣ ዘና ነው፣ ቁም ነገርም ነው። ስለዚህ እዚህ ስቱዲዮ እንግዳ አለን።
አብረናችሁ የምንቆየው እኔ ገነት ደንሰሞና ጌታሁን አሰፋነን። ከኛ ጋር እንድትቆዩ እንጋብዛለን። መልካም ጊዜ። እሺ፣ አመሰግናለሁ። 20:30ችንን እያያችሁ ስለሆነ ደስ ብሎናል። አሁን ከእንግዳችን ጋር ተመልሰናል። እንግዳችን ይስሐቅ ማነው?
ይስሐቅ ካሳሁን።
እሺ።
አይዛክ፣ ይዛቅ፣ ያው ብዙ ስም ነው ያለው።
አዎ፣ የሙዚቃ ባለሙያ ነው፣ composer ነው፣ pianist ነው፣ የባንድ leader ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ስራ እንዴት ነው?
ስራ እንግዲህ ቆንጆ ነው።
ጤና እንዴት ነው?
ይዘናል ይዘናል፣ እግዚአብሔር ይመስገን።
የጃዝ ሙዚቃ ነው የምትሰራው አይደል?
ባንዳችን የጃዝ ሙዚቃ ሊባል ይችላል። የጃዝ character አለው፣ የ hip hop character አለው፣ የ funk character አለው፣ የብሉዝ እና ኢትዮ ጃዝ። ይህም በሙሉ influence በጃዝ ስር አድርገን ነው እና የሆነ ወደፊት የሆነ ስም እንደሚሰጠው አስባለሁ። ግን ኢትዮ ጃዝ በሚለው ነው trend ኡ የሚጠራው። እኔ ግን personally ብዙ አይነት ሙዚቃዎች ሰርቻለሁ። አቀናባሪ ሆኜ የተለያዩ ሙዚቃዎች እኔ ጋር መጥተው ሰርቻለሁ። የፊልም soundtrack ላይ ደግሞ የፊልም soundtrack የሚሰራ composer የሚጠየቁ ለዛ ፊልም የሚያስፈልገውን አይነት ሙዚቃ መጻፍ ነው። ስለዚህ ሁሉንም አይነት ሙዚቃ ሰርቻለሁ ፊልም ላይ ባሳለፍኩበት ጊዜ።
እንዴት ወደድከው? የቡድን አባላቶችህም የባንዱ ወጣቶች ናቸው በጣም፣ እና እንዴት ወደዳችሁት? የጃዝን ሙዚቃ እንዴት መረጣችሁት?
አዎ፣ ያው የጃዝ ሙዚቃ ማለት በሆነ ደረጃ ያክል skill ይጠይቃል። ከዛ በተረፈ ግን አዝማሪም to some extent የጃዝ አርቲስት ነው። እዛው ጋር improvise የሚያደርገው እያየ እና ጃዝ ተብሎ ስያሜ ሲሰጠው የሆኑ form ኦች የያዘ እንጂ improvise ሙዚቃን improvise ማድረግ ሁሉም ሰው ቤት ውስጥ የሚያንጎራጉሩ ምናምን ሰው አለ። ስለዛ ያ I think ለሁሉም ሰው ቅርብ ይመስለኛል። ሰው ሙዚቃ ላይ ጥሩ skill ያለው ሰው ጃዝ ይመስለኛል የመጀመሪያ እንትን የሚያስበው። ግን የጃዝ ሙዚቃ ወጣት ሆኖ ነው የጀመሩት። ወጣት ሆኖ እስኪያረጁ ድረስ ብዙ ሰው ስለተጫወተው
የትልቅ ሰው ይመስላል እንጂ
ይመስላል እንጂ ሙላቱ በጣም ወጣት ሆኖ ነው ሙላቱ of Ethiopia የሚለው አልበም 28 ምናምን ሆኖ ነው። Legendary የሆነ አልበም ነው። እስካሁን ስታንዳርድ ነው እሱ ነው የሰራው። ከዛ ደግሞ ሁለተኛ generation ባንድ እነ ሄኖክ አበጋዝ፣ ቴዎድሮስ አክሊሉ እነሱም እንደዚህ ወጣት ሆኖ ነው አድማስ ባንድን የሰሩት። ስለዛ ወጣትነትና ጃዝ ይገናኛል። ግን በቃ አይለቁትም። ጃዝ ውስጥ ያሉ ሰዎች አብረው ያረጃሉና እንትን ይመስላል።
አስተምረህ ነበረ ሙዚቃ እና ድሮ ትምህርት ቤት ተምረሃል አንተ?
Elementary። አዎ፣ ሙዚቃ ትምህርት ደስ ይል ነበረ። Elementary ነው የምታስተምረው የነበረው አይደል አንተ?
እኔ ከ elementary እስከ 12ኛ ክፍል አስተምሬያለሁ። High school ላይ የሙዚቃ እንትን የለም፣ ያው ሙዚቃ ግዴታ አይደለም። ግን አንድ ያስተማርኩበት ትምህርት ቤት የፕሮቴስታንት ነበርና በጣም choir ምናምን ስለነበራቸው high school ኡ ካልተማርም ብለው እና ከ class ውጪ ምሳ ሰዓት ላይ ምናምን እነሱንም እንትን አድርጌ ነበር። ቪዲዮ ነበር የምከፍትላቸው፣ ቪዲዮ ከፍትላቸዋለሁ ከነ lyrics ኡ። ከዛ ከለመዱት በኋላ ሌላ ደግሞ ሰው የሰራው ተመሳሳይ ሙዚቃ እና so ብዙ ነገር ከምታወራ ሰው actually experience ኡን ሲያየው እንትን ነው በጣም ኃይለኛ impact ይኖረዋል። አሁን እንዴት ነው ኬሚስትሪ አንድ ቀን ተምሮ የማያውቀው lab ሲባል ደስ ብሎት የሚታይ ነገር ስለሆነ music አንዱ advantage practical ስለሆነ እስካሁን እኔ ያን ያህል ያስቸገረኝ ተማሪ የለም።
Practical የሆነ ነገር
በጣም ተመችቷቸው ነበር።
ልጅ ሆነን አስተማሪው ምናምን ያመጣል፣ ይከፍታል። ምንድን ነው የምትዘፍኚው የነበረው?
እኛ አይከፈትልንም፣ የራሳችንን ነው የምንዘፍነው።
በስመ አብ።
ድምጻችን ምን ግጥም የእውነት እንደዛ ነበር።
ድምፃውያን።
እኔ ማስታውሰው የስዕል፣ የስፖርትና የሙዚቃ አስተማሪያችን አንድ ነው። ከዛ እኔ እንጃ እኔ አራተኛ ክፍል ወይ አምስተኛ ክፍል፣ ስድስት ወይ ምናልባት እና እንወጣለን፣ ቦርዱ ጋር እንቆማለን፣ እንዘፍናለን። መሀል ላይ ግጥም ይጠፋብሃል፣ በቃ ይሳቅብሃል ምናምን ትገባለህ። እንደዛ ነው የነበረው እና ግን በጣም ነበር የምንወዳቸው የስፖርት፣ የሙዚቃና የስዕል አስተማሪዎቻችን። ምክንያቱም enjoyment ነው በጣም የምትዝናናው፣ ድምጽ ያለው ብቻ ደስ ይል ነበረ። ይሞክራል ሁሉም እየወጣ እንደዛ ነበር የነበረው እና ጥሩ ነው። አይ ቅድም ካነሳኸው ነገር ግን እኔ በጣም የወደድኩት ልክ አሁን chemistry class የ practice ሲኖር ወይም lab እንሂድ ሲባል ሁሉም ደስ ይለዋል እና ትምህርትም የሚገባንም የምንወደው ይሄ ጉዳዩን የሚያውቀው ሰው ወይም ደግሞ እየተማርን እንደሆነ ሳይሆን ዝም ብለን እየተዝናናን እንደሆነ አድርጎ ሲነገረን የበለጠ ይገባናል፣ እንወደዋለን እና እሱ ጥሩ point ነው።
አይ እንትኑም አሁን ለምሳሌ ስለ ሮቦቲክስ ብትማር ነው ወይስ ሮቦቶችን እያያቸው ቢሆን እንትኑ completely ይለያል፣ ስሜቱ ይለያል። አሁን በቅርብ ሳይንስ ሙዚየም ተከፍቷል። እንግዲህ ሳይንስ ሄደ ስታየው ምናምን የሚኖረው impact አለ እንትን ያለውና ያ practical ኡ ትምህርት ፖሊሲያችን ላይ እንደዚህ አይነት ነገር ቢገባ በጣም powerful ይሆናል።
እንግዲህ ሁለት almost ሁለት የሚባሉ አልበም ነው ያወጣኸው አይደል አንተ? በዚሁ በጃዝ ሙዚቃ ስልት 7 ዓመታት ያህል almost እየሰራህ ነው ያለኸው በዚህ ስራ። ያላለቁም ስራዎች እንዳሉ አውቃለሁ እና እስካሁን በሰራኸው ልክ audience ወይም አድማጭ አግኝቻለሁ ብለህ ታስባለህ?
No፣ አይ አላስብም። አድማጭ ያላገኘሁበት እንትን አድማጩ ስለማይወድ ምናምን አይደለም። በጣም የኛ ህዝብ ሙዚቃ ይወዳል፣ ግን platform የለም እና platform ኡን በቃ ለሆነ ትናንትና ኬብል ሲሰካ ምናምን ቆይቶ ምናምን ህይወት እየገፋው የሆነ የሙዚቃ platform የከፈተ ሰው እጅ ሊወድቅና በቃ ምንም የምታወራው passion ምናምን የሚባል ነገር understand የማያደርጉ ሰዎች ናቸው ያሉት። አሁን እኔ አንድ የሚያስፈራኝ ነገር በጣም በቅርብ ዓመታት ኢትዮ ጃዝ የሚባለው ነገር ቀርቶ የአውሮፓ ሙዚቃ የሚሆን ይመስለኛል። ምክንያቱም ከ30 ከ40 በላይ የአውሮፓ ባንዶች ኢትዮ ጃዝን ይጫወታሉ። ዓለም tour አሁን 4 ኪሎ ምናምን የሚል ባንድ አለ። ክራር ማሲንቆ ምናምን ይዘው ኖርዌያኖች ናቸው። Norwegian፣ yeah፣ ስሙ ራሱ 4 ኪሎ አካሌ ውቤ ምናምን እና ፍራንሲስ እዚህ የነበረ ኢትዮፒክስ ፍራንሲስ ፋልሴቶ ስናወራ እሱም ያለኝ ይሄ ነው። በጣም እናንተ እንደ ሀገር ጉዳዮቹ ስላልሆነ ሙዚቃው እንትን ጉዳይ ሆነው ይወስደውና የሆነ ጊዜ ላይ ኢትዮ ጃዝ ቀርቶ Norwegian jazz ይሆናል፣ አምባሰል ምናምን ማለት ነውና እንደው በጣም ሩቅ ሊመስል happen የማያደርግ ነገር ሊመስል ይችላል፣ ግን ማንም እንትን እያሉ አይደለም። አሁን እኛ ሀገር ላይ 10 አይሞላም ያለው የጃዝ አርቲስት ከጋሽ ሙላቱ ጀምሮ። እኛ ከኛ በኋላ እንግዲህ የመጣ ሰው ካለ አላውቅም። እኛ ላይ ነው እኔ የቆምኩት። እስከዛ ድረስ ያለው ነገር ቢጣራ 10 ባንድ አይሞላም ከተማው ላይ ያለው እና እነዚህ ነገሮች መታሰብ ያለባቸው ይመስለኛል።
የእናንተ ሚና ምንድን ነው የሚሆነው? በደንብ ለማስተዋወቅ፣ በደንብ ለመስራት እቅዳችሁ ወደፊት የምታስቡት ነገር ምንድን ነው?
አዎ፣ እንግዲህ ያው ሙዚቃ ጽፎ ማድረስ እና የማይታወቁ ግን በጣም ጥሩ የነበሩ composition፣ ብዙ ሕዝብ ጋር ያልደረሱ composition ኦችንም ድጋሜ የተወሰነ ነካክተን ወደኛ version፣ አንዳንዴ አሻሽሎ መስራት ይባላል። አሻሽሎ ማንም አይሰራም። ከጻፈው ሰው የተሻለ የሚያሻሽሎ ሰው የለም። Interpretation ነው። የኔ እይታ ደግሞ ይሄ ነው ምናምን ነውና እንደዚህ በተለይ የተስፋዬ ለማን ስራዎች ብዙ ሰው አያውቃቸውም። በጣም ጥሩ የሚገራርሙ composition ኦች ጽፏል እሳቸው እና የእነሱን ሌሎችም እንደዚህ አሁን በተለያየ ቦታ ሀረር ብትሄድ አሁን ሰምታቸው ማታውቃቸው ድሮ ላይ የነበሩ አርቲስቶች አሉ፣ የሚገርሙ ምናምን። እንደዚህ አይነት ሙዚቃዎች ወደ እኛ አምጥተን ማስተዋወቅ፣ ሰዎቹ እንዲታወቁ ነው። ሌላው ምንድነው፣ አልበም አለ አሁን October 17። እንግዲህ ያው ከ iTunes ጋር ምናምን ስለሆነ release የምናደርገው በእነሱ date፣ በውጮቹ ነጭ በነጮቹ ቀን አቆጣጠር ማውራው ለዛ ነው። October 17 ደግሞ 19፣ sorry፣ October 19 ደግሞ የሚወጣ አልበም አለ። ይሄ የመጀመሪያው የባንዱ አልበም የመጀመሪያ የሚለቀቀው ይሄ ነው። ባንዱ እስካሁን አልበም አልለቀቅም። እኔ በግሌ ነው እንጂ ባንዱ live ሀያት ሪጀንሲ ስንጫወት የተቀዳ ነው እና ከመድረክ ላይ መቅዳት ብዙ የተለመደም ነገር አይደለም። ህዝብ እያለ፣ audience እያለ በሱም አንድ አሪፍ ነገር ይመስለኛል። ሌላ ደግሞ የባንዱ original composition ኖች ናቸው እንዳለ፣ የባንዱም sound ደግሞ የሚሰማበት ይመስለኛል እና ዩቲዩብ ላይ October 19 ጀምሮ available ይሆናል ለማንም ሰው።
ወጣቱን ለማገዝ፣ ወጣቱን ወደዚህ ሙያ እንዲመጣ መምጣት የሚፈልገውንም ለማገዝ፣ support ለማድረግ ምን አይነት platform አላችሁ? የምታስቡት ነገር አለ ወይ? አሁንም እያረጋችሁት ያለ ነገር ካለ ብታነሳው ደስ ይለኛል።
እኛ ከዚህ በፊት እንግዲህ የሆኑ ልጆች ሸገር Underground ብለው የሞከሩት እንትን ነበረ። ሁሌ የማይታወቅ አዲስ አርቲስት ብቻ ብለው አልቀጠሉም። ግን አንድ show ብቻ ሰርተው ቆመ። ከዛ involve ነበርኩኝ እሱ ላይ። ከዛ በኋላ ደግሞ እኛ ሀያት ሪጀንሲ እንጫወታለን። እዛ ላይ opening act ኦች ምናምን ጀማሪ አርቲስቶች የመጀመሪያ stage ኣቸውን እንዲያገኙ ሞክረን ነበረ። አሁን ከዚህ በኋላ ከ January በኋላ ግን ሁሌ stage እንዲያገኙ፣ ያንን ከኛ ጋር stage እንዲጋሩ እንደዚህ አይነት platform ኦች እንጀምራለን ከጥር በኋላ ማለት ነው። እንደዛ እናስባለን እና interested የሆነ ብቻ የለም፣ interest ስለማይበቃ ዲሲፕሊን የሆነ አርቲስት ካለ stage ያስፈልገኛል፣ stage ባገኝ እንደዚህ መስራት እችላለሁ የሚል ሙዚቃ መሳሪያ ተጫዋች ወይ ዘፋኝ ወይ የተለያየ አይነት art ላይ ያሉ ሰዎች ከኛ ጋር ከኛም ጋር ብቻ ሳይሆን ከኛ ውጭ ያሉ ብዙ አብረውን የሚሰሩ ሌሎች company ዎች አሉ። ለምሳሌ ግራር ሀብ አለ፣ እንደዚህ አርቲስቶች ላይ የሚሰራ፣ በተለይ በፊልም ላይ በ script development ላይ ኮርሱ ላይ የሚሰጥ company አለ። እነዚህ ጋር ማገናኘት ምናምን እንችላለን። እንደዚህ ያለ ግን በጣም strangely የሚገርምሽ ነገር ሰው መድረክ ፈልጋለሁ ብሎ ይመጣና ዲሲፕሊን ግን የለውም። መድረክ ደግሞ ስትሰጪው ያማርጣል።
ስለዚህ ወጣቶቹ ፍላጎት ያላቸው፣ ተሰጥኦም ያላቸው፣ እንደገና ስነ ምግባርም ያላቸው እንዴት ነው የሚያገኟቸው? እንዴት ነው መምጣት የሚችሉት?
Okay፣ እኛ ላይ በኢንስታግራም contact ማድረግ ይችላሉ። The ይዛክ Experience፣ በዛ direct contact አለ። ዩቲዩብ ላይ ያለን ስራዎቻችንን በዛ ማግኘት ይችላሉ።
እኔም እመጣለሁ by the way።
በደስታ።
ምን ልትሆን ነው ጌች?
አጓጓኝ የሆነ ያለው opportunity፣ የጠራኸው opportunity በጣም ያጓጓል።
አይ ነው።
ብዙዎቻችን አናገኘውም። ብዙ ወጣቶች በጣም የሚፈልጉት አይነት opportunity ነው። በየትኛውም መንገድ መስራት የምትፈልጉ ከሆነ ኑና እኔ ላግዛችሁ የሚል የለም በአሁኑ ሰዓት እና በጣም ያጓጓል።
Produce የሚያደርጉ ረስቼዋለሁ። Beat ምናምን የሚሰሩ፣ produce የሚያደርጉ እንደዚህ studio access ም አለ። Contact ብቻ ያደርጉንና ስራቸውን እንየው ወይ direction ኣቸውን አሉን እንትኖች opportunity ዎች አሉ።
ጥሩ ጥረት የሚያደርጉ ግን መድረክ ያላገኙ፣ እድል ያላገኙ አይደለ? መልካም እንግዲህ ሰምታችኋል። እየመጣችሁ እየጻፋችሁ በኢንስታግራማቸው አናግሯቸው። 2030ችንን እያያችሁ ነው። እንግዲህ ከአይዛክ ጋር የነበረን ቆይታ እንደወደዳችሁት እናስባለን። ወደ ወጣ እንበል ከማለፋችን በፊት ዛሬ አንድ አዲስ ነገር ይዘን መተናል አይደል?
ከማለፋችን በፊት የት ነው የምናልፈው? ዛሬ ወጣ እንበል የለም።
እኮ አዲስ ነገር ይዘን መተናል።
ዛሬ ወጣ እንበል የለም።
ቶሎ ነገርካቸው።
የትም አትወጡም ዛሬ ግን ያው ከሌላ ሰው ጋር ትወጣላችሁ።
አዎ። ቃልዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ቃል እንግዲህ ከዚህ በኋላ የ2030 አንዷ ባልደረባ ናት። ትመጣለች በየጊዜው ወደ ስቱዲዮአችን። እንኳን ደህና መጣሽ።
እናንተም እንኳን ደህና ቆያችሁ። እንግዲህ 2030 ላይ ቆንጆ ስራ እየሰራችሁ ነበር። እኔ ደግሞ ተጨማሪ ሌላ ዝግጅት በዚሁ የዚሁ ፕሮግራም አካል የሆነ ዝግጅት ይዤ መጥቻለሁ።
ቤት ለምቦሳ ምናምን ነው ይባል።
ነው ይባላል። እኔ ነኝ ስገባ ማለት ያለብኝ።
አይ ለነገሩ ከኛ ጋር እንኳን ያው ቆይታለች አብራን አይደለ? ለተመልካች ነው እንግዳ የምትሆነው። ምንድን ነው እስኪ ምን የተለየ ነገር ነው ይዘሽ የመጣሽው? ምንድን ነው ከዚህ በኋላ የምንጠብቀው ከአንቺ ዝግጅት?
እንግዲህ አሁን ይዤ የመጣሁት ዝግጅት ስኬታማ የሆኑ ለሌሎች ምሳሌ ይሆናሉ የምንላቸውን ወጣቶች ይዘንበት የምንመጣው ነው። እኔ በግሌ ከበርካታ አነቃቂ ንግግሮች በተሻለ የሚሰሩ፣ በተግባር የሚያሳዩ፣ ብዙ ፈተናዎችን ያለፉ፣ እንዲሁም ላስቀመጡት ግብና ወደ አስቀመጡት ስኬት እያመሩ ያሉ ወጣቶች ሌሎችን የማነቃቃት አቅም አላቸው ብዬ አምናለሁ። በዚህ ዝግጅት ላይም የተለያዩ ሀሳቦችን ተቀጥረው በሚሰሩበት ሊሆን ይችላል፣ በራሳቸው የህይወት መንገድ ላይም ያሉ ወጣቶችን እያመጣን በተግባር የሚታይ የህይወት ፍልስፍናቸውን እንዲሁም ደግሞ የስኬት መንገዳቸውን እያነሳን ነው ቆይታ የምናደርገው።
በጣም አሪፍ ነው። ከሰራ ሰው መማር የበለጠ ያሳምናል ከሚያወራው ሰው ይልቅ ማለት ነው። ስለዚህ እንግዲህ ያው በትምህርት ዓለም እናቅሻለን።
አዎ፣ ከትምህርት ዓለም ላይ ነው።
ከትምህርት ዓለም ላይ በደንብ አስተምረሽናል።
እሱም ላይ እንግዲህ ሰራ ነበር። አሁን ደግሞ ወጣት
አሁን ደግሞ ወጣት ወደ 2030 መተሻል። ስለዚህ ዛሬ የመጀመሪያው የፕሮግራሙ ክፍል የሚቀርብበት ነው። ምንድን ነው ዛሬ አዲስ ነገር ያለው?
ዛሬ እንግዲህ የመጀመሪያዋ እንግዳዬ ዲዛይነር ነስራ ሙስጠፋ ትባላለች። ያው በተያያዘም የእስልምና እምነት ተከታዮችም በዓል ላይ እንደመሆናቸው የተያያዘ ሀሳብ ይሆናል እና ዲዛይነር ነስራ ለእስልምና እምነት ተከታይ ሴቶች የሚሆን በሀገር ባህል ልብስ፣ በእኛው የጥበብ ልብሶች የሚሰሩ የሀገር ባህል ልብሶችን በመስራት ነው የምትታወቀው። እንግዲህ በትምህርትም ሕይወቷ ስኬታማ የምትባል እንዲሁም ደግሞ ለሌሎች ወጣቶችም ምሳሌ የሚሆን የስራ ትጋት ያላት ሴት ናት። እንግዲህ እሷን ነው እንግዳ ያደረግኩት።
በጣም ደስ ይላል። እዚህ አትመጣም ማለት እዛ ነው፣ ውጪ ነው።
እዚያ ያለችበት ስራ ቦታዋ ድረስ ነው።
ስቱዲዮ ድጋሚ ስቱዲዮ እንዳይመስላቸው።
አይ ስራ ቦታዋ ድረስ ሄጄ ነው ያወራኋት። እንግዲህ አንዳንድ ነገሮችንም ስታሳየኝ ነበር። የስዕል ጥበቤንም አሳድጌ ነው የመጣሁት።
በጣም ጎበዝ ጎበዝ ጎበዝ።
እናይሻለን።
ተመልካቾቻችን ከ2030 ጋር ነው ቆይታ እያደረጋችሁ ያላችሁት። እንግዲህ ቀጣይ በምናየው ዝግጅት ደግሞ ከአንዲት እንግዳ ጋር ቆይታ አድርግ ያለሁኝ ዲዛይነር ነስራ ትባላለች። የትምህርት ህይወት ስኬቷን፣ የስራ ስኬቶቿን እንዲሁም የተለያዩ ሀሳቦችን እያነሳን ነው ከእሷ ጋር ቆይታ ያደረግነው። አብራችሁን ቆዩ።